ህወሓት ከሰሞኑ ባወጣው መግለጫ ለድርድሩ ዝግጁ መሆኑንና ጀነራል ጻድቃን ገብረተንሳይና አቶ ጌታቸው ረዳ የተካተቱበት ተደራዳሪ ቡድን መሰየሙን እንዲሁም የተናጠል ተኩስ ማቆሙን ያወጀ ቢሆንም፣ ነገር ግን በሌሎች ግንባር ተሰልፈው የነበሩ ሰራዊትን በማሰባሰብ የፌዴራል መንገዱን ተከትሎ ከፍተኛ ቁጥር ያለው ኃይል በጎብዬና ሌሎች አካባቢዎች እያስጠጋ መሆኑን በስፍራው የሚገኙ የአማራ ድምጽ ምንጮች አረጋግጠዋል። ከፍተኛ ቁጥር ያለው ተዋጊ ኃይሉን የፌዴራል መንገዱንና የባቡር ሀዲዱን ተከትሎ ወደ ቆቦ፣ ሮቢትና ጎብዬ እንዲሁም በላጎ፣ በገደመዩ፣ በወርቄና በጋቲራ እያሰፈረ መሆኑን የገለጹት የአማራ ድምጽ ምንጮችም ከዚህ በተጨማሪም ከባድ መሳሪያዎችን በግመልና በአህያ ጭኖ እንደሚያጓጉዝም አመላክተዋል።
ምን እነሱ እየቀረቡ ነው። ወደዚህ ወደ ሀራና ወደ ጎብዬ እየገባ ነው። ከቆቦም ዛሬ እየመጣ ነው። ትልቁ መስመር ይዞ ታችም ከዞብል ወርዶ ባቡር መስመሩን ወደ ሀራ የሚገባውን እሱን ተከትሎ እየመጣ ነው። በብዛት እየመጣ ነው። በቅሎ፣ አህያ፣ ግመል ጭኖ እየገባ ነው።
በግመል በበቅሎ እንዲሁም በአህያ ነው መሳሪያቸውን እየጫኑ ያሉት እያመጡ ያሉት።
አሁን እያመጡ ነው። አሁን ዛሬ ያለው ጉዞ በዚያ ላይ ነው።
ብዛት ያለው ተዋጊ ኃይል ከትግራይ ክልል አላማጣ ቆቦ ያለውን የፌዴራል መንገዱን ተከትሎ እንዲሁም የባቡር ሀዲዱን መስመር ይዘው ወደ ምሽግ እየገቡ መሆናቸውን ምንጮቻችን አመላክተዋል።
ይሄ ባቡር መስመሩን ተከትለው ነው የሚመጡት።
ከዞብል ቀጥታ ወደ ሀራ ነው የሚመጣው የባቡር መስመሩ እና ዋናው አስፋልቱ ደግሞ ከቆቦ ቀጥታ ደግሞ እየወጣ ነው።
የፌዴራል መንገዱን ይዘው።
አዎ፣ እሱን ይዞ ወደ ሮቢት እየመጣ ነው። ወደ በቃ ወደ ማለት ነው ወደኛ። ያው ያን እንግዲህ ሮቢትና ጎብዬ ነው የሚያማክለው። አልሃን ለመሻገር እየፈለገ ነው። በብዛት ነው በባቡር መስመር የመጣው ሀራን ነው የሚይዘው። አገባ ለአሁን የመጣው ደግሞ ሮቢት ጎብዬ አድርጎ ደግሞ ዶሮ ግብርን ነው የሚይዘው።
ምንጮቻችን አክለውም በሀራ አካባቢ የሚገኙ ነዋሪዎች ለጥምር ጦሩ እያደረጉ ያለውን ድጋፍ አድንቀውም ይህ በሌሎች አካባቢዎችም ተጠናክሮ እንዲቀጥል ሲሉ ጥሪ አቅርበዋል።
አብሮ ከመከላከያው ጎን ነው ያለውን ነገር ለመከላከያው ግዳፍ እያደረገ ነው። እንጀራ ምንም ምንም ሁሉም ነገር ከጎኑ ነው አብሮ እነሱ ጋር ያለው
ህብረተሰቡ።
አዎ፣ ማንኛውም ዛሬም ይኸው እንጀራ እየሰበሰበ ነው ለመከላከያ። ይህን እንግዲህ ራሱን በራሱ ያው ያሉትን ውስጥ ላይ የሚገቡትን ሰብሮ ገባ በመያዝም በምንም ራሱን በራሱ እያጥናና ነው። መከላከያ ማይዟችሁ እያለ እያጠናከረ ነው ያለው ነው። ሁሉም ህብረተሰቡ በጥንክርና ነው ያለው እስካሁን ድረስ አለ። ያው ይሄ ብዥታ መፍጠሩ ሰው ወደ ዳር ወጥቶ እንዲሄድ ይሄ በየጊዜው አለ። ግን ሰው አሁን ተጠናክሮ ነው ዞሮ ዞሮ። አዎ፣ የለም የለም ወደ ኋላ መመለስ ያው ሲሞት ይሞታል እንጂ ማንም መመለስ የለም። ኧረ አልሐምዱሊላህ።
የተከበራችሁ የአማራ ድምጽ ቤተሰቦች፣ ከአማራ ድምጽ ሚዲያ አሸባሪው ህወሓት ለድርድር ዝግጁ ነኝ ቢልም ነገር ግን ከፍተኛ ቁጥር ያለው ተዋጊ ኃይል በራያ ግንባር የተለያዩ ቦታዎች ላይ እያሰለፈ መሆኑን በማስመልከት በሀራ አካባቢ የሚገኙ ምንጮቻችን ጋር ያደረግነውን ሙሉ የስልክ ቆይታ የምንጋብዛችሁ ይሆናል። ጌትነት አሻግሬ ነኝ። አብራችሁን ቆዩ።
ሄሎ፣
ሰላም ናችሁ?
አልሐምዱሊላህ። ማን ነው?
ይመስገነው። እንደምን አላችሁ?
ደግ ነው።
ይመስገን። ጌትነት እባላለሁ። ጋዜጠኛ ጌትነት ከአማራ ድምጽ ሚዲያ ነው የምደውልልዎት።
እሺ፣
ሰላም ናችሁ ወይ?
አማን ነው።
ይመስገን። እንደው ወደ ሀራ አካባቢ እንደው እዛ አካባቢ ያለው ሁኔታ ምን ይመስላል?
ምን እነሱ እየቀረቡ ነው። ወደዚህ ወደ ሀራና ወደ ጎብዬ እየገባ ነው። ከቆቦም ዛሬ እየመጣ ነው። ትልቁ መስመር ይዞ ታችም ከዞብል ወርዶ ባቡር መስመሩን ወደ ሀራ የሚገባውን እሱን ተከትሎ እየመጣ ነው። በብዛት እየመጣ ነው። በቅሎ፣ አህያ፣ ግመል ጭኖ እየገባ ነው።
በግመል በበቅሎ እንዲሁም በአህያ ነው መሳሪያቸውን እየጫኑ ያሉት እያመጡ ያሉት።
አሁን እያመጡ ነው። አሁን ዛሬ ያለው ጉዞ በዚያ ላይ ነው።
ይሄ ባቡር መስመሩን ተከትለው ነው የሚመጡት።
ከዞብል ቀጥታ ወደ ሀራ ነው የሚመጣው የባቡር መስመሩ እና ዋናው አስፋልቱ ደግሞ ከቆቦ ቀጥታ ደግሞ እየወጣ ነው።
የፌዴራል መንገዱን ይዘው።
አዎ፣ እሱን ይዞ ወደ ሮቢት እየመጣ ነው። ወደ በቃ ወደ ማለት ነው ወደኛ። ያው ያን እንግዲህ ሮቢትና ጎብዬ ነው የሚያማክለው። አልሃን ለመሻገር እየፈለገ ነው። በብዛት ነው።
አሁን አልሃን ከተሻገሩ
በባቡር መስመር የመጣው ሀራን ነው የሚይዘው። አገባ ለአሁን የመጣው ደግሞ ሮቢት ጎብዬ አድርጎ ደግሞ ዶሮ ግብርን ነው የሚይዘው። እንደዛ
ምናልባት እንደው እናንተ አካባቢስ የከባድ መሳሪያ እንደው ተኩሱ ልውውጥ ይሰማል ድምጹ?
ዛሬ የለም። ትላንት ወዲያ ነበር።
አሁን እነ ጎብዬ በማን እጅ ናቸው?
በእነሱ።
እስካሁን በእነሱ ናቸው። አልገባም። ጥምር ጦሩም ፋኖም መከላከያውም ልዩ ኃይሉም አልገባም።
ይደርሳል። ወደ ጎብዬ ጠጋ ብሎ ተመልሶ ወደ ኋላ ደግሞ ፈግፈግና ወደዛ ይላል። ዞሮ ዞሮ በእነሱ ነው። አሎሃ ዘጠኙ ግንብ የሚባል አለ ከጎብዬ በታች ማለት ነው። ከሱ ድረስ እነሱ ናቸው። ያው ውሃ ድልድዩ ድረስ ተሰበረው ድልድይ ማዶ ድረስ ማለት ነው።
ከተሰበረው ድልድይ
አሎሃ ላይ ያው ትልቁ ድልድይ።
ምን ያህል ኪሎ ሜትር ይርቃል ከእናንተ አሁን እነሱ ያሉበት ከሀራ?
15 10 ቢሆን ነው።
10 እስከ 15።
አዎ እንደዚያ ነው ከሀራ እስከ ጎብዬ።
የስንት ብር ትራንስፖርት ነው ስትሄዱ?
ኧረ በደህናው ሰዓትማ የ30 ብር የ40 ብር አሁንም ያው በነዳጅ ውድነት ነው የኔ ያክል እንጂ 20 ብር ነበር ትራንስፖርት።
እንደው እናንተ ሀራ አካባቢ ያላችሁ ሰዎች እንደው በምን ሁኔታ ትገኛላችሁ ታዲያ?
እኛ ምንድን አለ እንግዲህ ያው ሰራዊት አሁን አለ በብዛት ዞሮ እስካሁን ውሃ ወዲህ አላስገባም።
ያው የእናንተ አካባቢ ማህበረሰብ ውስጥ እንደው ምን ይመስላል እያደረገ ያለው ትግል? እንደው እሱን በደንብ
እንግዲህ አለ አብሮ ከመከላከያው ጎን ነው ያለውን ነገር ለመከላከያው ግዳፍ እያደረገ ነው። እንጀራ ምንም ምንም ሁሉም ነገር ከጎኑ ነው አብሮ እነሱ ጋር ያለው
ህብረተሰቡ።
አዎ ማንኛውም ዛሬም ይኸው እንጀራ እየሰበሰበ ነው ለመከላከያ
ድጋፍ እያደረገ ነው ማለት ነው።
አዎ ግዳፍ እያደረገ ነው። በዚህ ላይ ነው አሁን ዛሬ ያለው። ያው እነሱ ወንዙ ቀጥሎ ማዶ አሉ።
እንደው ከመረጋጋት አንጻርስ መቼም አስቀድሞ ፕሮፓጋንዳ ነው የሚሰራው ህዝብን የማሸበር ህዝቡ እንደው ለቆ እንዲወጣ ከማድረግ ይሄን ከመከላከል አኳያስ እንደው በምን ሁኔታ ነው ያላችሁት እናንተስ?
ይሄን እንግዲህ ራሱን በራሱ ያው ያሉትን ውስጥ ላይ የሚገቡትን ሰብሮ ገባ በመያዝም በምንም ራሱን በራሱ እያጥናና ነው። መከላከያ ማይዟችሁ እያለ እያጠናከረ ነው ያለው ነው። ሁሉም ህብረተሰቡ በጥንክርና ነው ያለው እስካሁን ድረስ አለ። ያው ይሄ ብዥታ መፍጠሩ ሰው ወደ ዳር ወጥቶ እንዲሄድ ይሄ በየጊዜው አለ። ግን ሰው አሁን ተጠናክሮ ነው ዞሮ ዞሮ በራሱ እየተጠናከረ ነው። አዎ የለም የለም ወደ ኋላ መመለስ ያው ሲሞት ይሞታል እንጂ ማንም መመለስ የለም። ኧረ አልሐምዱሊላህ።
ወርቄ እስካሁን በጁንታው ቁጥጥር ስር ነች።
አዎ ጁንታ ነው ተቆጣጥሮ ያዘው። ምንም ቢሆን ያው የእነዚያ እኮ ማበል ስለሆነ ነው።
ብዙ ነው የሚመጣው አይደል?
ቀላል የእነሱ ምን የጉዳር ለማንድ ህዝባዊ ስለሆነ የተነሱት ማበል ነው። ዝም ብሎ ማበል እንግዲህ አንዴ ያው በሰው ሀገር እያየ ነው፣ ሜዲያ ላይ እያየ ነው። ልክ እንደዛ ነው።
ተከታትሎ ነው የሚመጣው።
አዎ ዛሬም እንደዛ ነው እየተጓዘ ያለው ወደዚህ።